ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 1 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያ ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተል
አምባገነኖች ምንም ቢታክቱ የዴሞክራሲ ካባ አይላበሱም
በሚል ርዕስ የቀረበውን ሀተታ እናሰማለን። በመጨረሻም ሌላ ከዝግጅት ክፍላችን በቀረበ ጽሑፍ የዛሬ የመጀመሪያ ክፍል ዝግጅታችንን እናጠናቅቃለን። አሁን ወደ ዜናው። በቅድሚያ ርዕሶቹ።
የወያኔ አየር መንገድ የቻይና አስተናጋጆችን ቀጠረ። ከወያኔ ጦር የሚከዱ አባላትን አስመልክቶ የወያኔ ጦር አለቆች መከሩ። በአርባ ምንጭ ምስጢራዊ እስር ቤት እስረኛ ተገደለ። የቱርክ ጠቅላይ ሚኒስትር የቅዳሜ ዕለቱም የቦምብ ጥቃት ያካሄደው አይሲስ ነው አሉ። ቦኮ ሐራም በሰሜን ካሜሩንና በቻድ በተለያዩ ቀናት ባፈነዳቸው ቦምቦች በርካታ ሰዎች ተገደሉ። ለዚህና ለሌሎችም ዝርዝሩን እነሆ።
የወያኔ አገዛዝ በኢትዮጵያ ምድር ላይ የፈላጭ ቆራጭ ዘመኑን ከጀመረ ጊዜ ጀምሮ በኢትዮጵያና በኢትዮጵያ ባሉ ወገኖች ላይ ዘመቻ በማወጅ ሲያስር፣ ሲያሰድድና ሲገድል መቆየቱ ኢትዮጵያን በሆኑ ተቋሞችና ድርጅቶች ላይም በተቻለው አቅምና መጠን ለማጥላትና አሊያም ለማሳነስ ሲሰራ መቆየቱ ይታወሳል። እንደ ተቋምና ታሪካዊ ድርጅት በወያኔ ኢላማ ሆኖ የታየው የኢትዮጵያ አየር መንገድ ለወያኔ መሪዎችና ለአጨብጫቢዎቻቸው ወርቅ የምትጥል እንቁላል ሆና ባቸው ስሙን ይዞ ቢቀጥልም በድርጅቱ ውስጥ ከላይ ከቁንጮ እስከ ተራ ሰራተኛ ድረስ የአንድ ዘር አባላትና አንድ ድርጅት ባለሟሎች ይዘውት መጠቀሚያ ሲያደርጉት እየታየ መሆኑ ይታወቃል። አሁን ደግሞ በአየር መንገዱ ለወያኔ መሪዎችና ለአንድ ዘር ብቻ ሳይሆን ቻይናውያንም ለመጥቀም የአውሮፕላን አስተናጋጆችን ከቻይና ቀጥሮ እያሰለጠነ መሆኑን በእጅጉ አነጋጋሪ ሆኗል። የኢትዮጵያ አየር መንገድ ቻይና አይሮፕላን ውስጥ አስተናጋጅ ሆስቴሶችን የቀጠረው ወደ ቻይና የሚያደርገውን በረራ አዋጪ በመሆኑ ይበል እንጂ ነገ ወደ ዱባይ የሚደረግ በረራ አረቦችን ሊቀጥር ወይም ወደ አሜሪካ የሚደረገው በረራ አሜሪካኖችን ሊቀጥር የግድ ሊል ነው የሚል ፍርሃትን ያሳደረ ሲሆን ወያኔ የቻይናን የዲፕሎማሲ የፖለቲካና የገንዘብ ድጋፍን ለማግኘት በኢትዮጵያ ውስጥ ለቻይናውያን የሥራ ዕድል እየፈጠረ ሲሆን ኢትዮጵያን ስራ አጦች ግን የሚያስብላቸውም ሆነ የሚመለከትላቸው ያገዛዙ ወገን እንደሌለ ታውቋል። ይህንን የሚገልጹም የፖለቲካ ተመልካቾች እንደሚናገሩት ከሆነ የሚያሳዝነው ኢትዮጵያውያን ወጣት ሴቶች ለአረብ ሀገር የቤት ሰራተኝነትና ለግርድና የሚልከው ወያኔ ለኢትዮጵያ አየር መንገድ አስተናጋጅ ሆስቴስ ግን ከቻይና መቅጠሩ አሳዛኝ ብቻ ሳይሆን አሳፋሪ መሆኑንና ታሪካዊና ለአፍሪካ ፈርቀዳጅ የሆነው አየር መንገድ ለኢትዮጵያን ኩራትና አለኝታ ሆኖ እንዲቀጥል ኢትዮጵያን በብቃትና በጥራት መስራት ስለሚችሉ ስራ ለስርዓት ለኢትዮጵያን በማለት ለኢትዮጵያው ድርጅት ኩራትና ለኢትዮጵያ ስራ ሁሉም ወገን ድምጹን ያሰማ ቁጣውንም ይግለጽ ይላሉ። የወያኔው የጦር አለቃ የሆነውና በወያኔ መከላከያ ሚኒስቴር ውስጥ የሰው ኃይልና የልማት መምሪያ ኃላፊ ከፍተኛ የወያኔ የጦር አለቆችና የበታች ሹማምንታትን በመሰብሰብ ስለሚከዱ የጦር አባላት ምክንያት ሲመክር መሰንበቱ ታወቀ። ብዙ የወያኔ ጦር አባላት ሰበብ ፈልገው ዝውውር እንደሚጠይቁና ከዝውውሩ በፊት እረፍት በመውጣት ከእረፍት በኋላ ወደ ጦር ክፍላቸው እንደማይመለሱ ከቅርብ ጊዜም ወዲህ ጦሩን የሚከዱ መብዛታቸው የወያኔ ቡድን መሪዎችን እያሳሰበ እንደመጣ የወያኔው የጦር አለቃ ቢሮ የተገኘ መረጃ አመልክቷል።
እንደ መረጃው ከሆነ ከተለያዩ እዞች ፈቃድ ጠይቀው የወጡ 286 አባላት ፈቃዳቸውን ጨርሰው ወደ ጦር ክፍላቸው እንዳልተመለሱ ያመለከተ ሲሆን 127 አባላትም ከክፍላቸው እንዲዛወሩ የዝውውር ፎርም ሞልተው ወደ ተዛወሩበት ክፍል እንዳልሄዱ ሪፖርት መደረጉ ታውቋል። የወያኔ የጦር አለቃ ጻረ መኮንን የጦር አለቆችን፣ መስመራዊ መኮንኖችን ምክንያቱን እንዲያብራሩ ቢጠይቅም ምንም አይነት በቂ ምላሽ አለመገኘቱን ተያይዞ የመጣው መረጃ ያመለክታል። የወያኔ አገዛዝ በሚስጥራዊ እስር ቤት ውስጥ የሚፈጽመው ድብደባና ስቃይ የተነሳ የዜጎች አካል እየጎደለና ሕይወት እያለፈው መሆኑ ታወቀ። በአርባ ምንጭ ከተማ ሴቻ በተባለው የከተማው ክፍል የወያኔ ደህንነት ኃይሎች ዜጎችን አፍነው የሚያሰቃዩበት ማጎሪያ ቤት ውስጥ ስቃይ ሲፈጸምባቸው ከነበሩ ወጣቶች አንዱ እጁ ሲሰበር ሌላኛው መሞቱን ለሚስጥራዊ ማጎሪያ ጣቢያ ቅርብ የሆኑ ምንጮች ገልጸዋል። ከተለያዩ የአርባ ምንጭ አጎራባች ከተሞች እየታፈኑ ወደ ሴቻ ማሰቃያ ማጎሪያ ጣቢያ ካምፑስ ፍዳቸውን እንዲቀበሉ የሚላኩ ዜጎች በየጊዜው እየጨመረና በአሁኑ ሰዓትም ከ300 በላይ መሆናቸውም ተጋልጧል። በዚህ ድብቅ ማሰቃያ ቦታ እጁ የተሰበረው አንድ የዲላ ዩኒቨርሲቲ ተማሪ እንደነበረ የታወቀ ሲሆን አንድ ጎልማሳም በስቃይ ብዛት ተገሎ ሞቶ ተገኘ መባሉ ታውቋል። ማንነታቸውን ግን እስካሁን ድረስ ለማወቅ አልተቻለም። በወያኔ ምስጢራዊና ድብቅ እስር ቤቶች በ10,000 የሚቆጠሩ ዜጎች መከራና ስቃይ እየተቀበሉ መሆናቸውም ይታወቃል። የግብጽ የውሃና የመስኖ ሚኒስትር ሆሳም ሞጋዚ ቅዳሜ ዕለት ከግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ከመከሩ በኋላ እሁድ ዕለት ወደ ሱዳን ካርቱም በማምራት ከሱዳን መንግስት ባለስልጣን ጋር ስለ አባይ ግድብ መምከራቸውን አልሐራም የተባለው የግብጽ ጋዜጣ አስታውቋል። ጋዜጣው የግብጽ የውስጥ አዋቂ ምንጮችን ጠቅሶ እንዳስነበበው የግብጹ ሚኒስትር ከሱዳን ጋር በአባይ ግድብና ዙሪያ ላይ የጋራ መግባቢያ ላይ ለመድረስ መጓዛቸውንም ጠቅሷል። ባለፈው ሳምንት ሶስትዮሽ ግንኙነት የተባለው የግብጽ የወያኔና የሱዳን ባለስልጣኖች ስለ አባይ ግድብና አባይን ስለሚያጠናው technical ጉዳዮች ስለሚመለከቱ ኩባንያዎች አንዱ ስራውን ስለመልቀቁ ጉዳይ ለመነጋገር ቀጠሮ የያዙ እንጂ የወያኔ አገዛዝ የፓርላማ መክፈቻ ቀን ነው በማለት ስብሰባውን የተራዘመ መሆኑ ቢታወቅም ስብሰባው መቼ እንደሚደረግ ግን አልተገለጸም። ግብጽ ከሱዳን ጋር ብቻ ለመምከር መሞከሯ በግብጽና በወያኔ መሃል በአባይ ግድብ ዙሪያ የተነሳው አለመግባባት አለመርገቡን ያሳያልም ተብሏል።
ቅዳሜ በቱርክ ዋና ከተማ በአንካራ ለበርካታ ሰዎች ሕይወት መጥፋት ምክንያት የሆኑትን ሁለት ቦምቦች ያፈነዳቸው ራሱን የእስላማዊ መንግስት ብሎ የሚጠራው አይኤስ የተባለው ቡድን ነው ሲሉ የቱርክ ጠቅላይ ሚኒስትር ተናገሩ። ቦምቦችን በማፈንዳት በኩል እስካሁን ድረስ ኃላፊነቱን የወሰደ ባይኖርም መንግስታቸው ድርጊቱ የተፈጸመው በዚህ ቡድን ለመሆኑ ከፍተኛ ጥርጣሬ እንዳላቸው ገልጸዋል። በቦምቦቹ ፍንዳታዎች የሞቱት ሰዎች በአንዳንድ ክፍሎች 128 ነው እየተባለ ቢጠቀስም በመንግስት በኩል እስካሁን ድረስ የተሰጠው አሃዝ 98 መሆኑ ታውቋል። የአብዛኞቹ የቀብር ስነ ስርዓትም በዛሬው ዕለት ተፈጽሟል። ቅዳሜ ዕለት በቱርክ መንግስትና ፒኬክ በሚባለው የኩርድ የሰራተኛ ፓርቲ መካከል ያለው ግጭት ቆሞ ሰላም እንዲወርድ የሚጠይቁ ዜጎች ትዕይንተ ህዝብ ለማድረግ በሚሰናዱበት ወቅት ሁለት ቦምቦች በአጥፍቶ ጠፊዎች መፈንዳታቸው ይታወቃል። ጀነራል ጆንሰን ኦሎኒ የተባሉ አንድ የደቡብ ሱዳን አማጽያን መሪ በመንግስትና በአማጽያኑ መካከል የተፈረመ የሰላም ስምምነት ተግባራዊ ሊሆን ባለመቻሉ ምክንያት እንደገና ወደ ጦርነት ለመግባት የሚገደዱ መሆናቸውን ቢቢሲ ለተባለው የዜና ወኪል በሰጡት ቃል አስታውቀዋል። ጀነራሉ የመጡበት ጎሳ ለዘመናት የያዘው መሬት በአሁኑ ወቅት በመንግስት ኃይሎች መያዙና አገሪቱ ፕሬዝዳንት ሳልቫኪር የደቡብ ሱዳን አስተዳዳሪ ክልሎች ከ10 ወደ 28 ከፍ ለማድረግ የወሰኑት ውሳኔ በጣም ያበሳጫቸው መሆኑን ገልጸው መንግስቱ በሰላም ስምምነቱ ላይ እምነት የለውም የሚል መደምደሚያ ላይ መድረሳቸውን ገልጸዋል። ከዚህ በፊት የመሬት ቅሚያው ጦርነት ውስጥ የከተታቸው መሆኑን አስታውሰው አሁንም ሊደገም እንደሚችል ገልጠዋል። በአሁኑ ወቅት በደቡብ ሱዳን በአብዛኛው ሰው በጦርነቱ መሰላቸቱን ቢገልጽም የተፈረመው ስምምነት በስራ ላይ ይውላል የሚለው ተስፋው የመነመነ ነው በማለት የቢቢሲው ጋዜጠኛ አክሎ ዘግቧል። በተያያዘ ዜና ደግሞ ሱዳን ውስጥ የሰፈረው የኡጋንዳ መከላከያ ሰራዊት በዚህ ሳምንት መጨረሻ ላይ ከደቡብ ሱዳን ለቆ መውጣት እንደሚጀምርም አስታወቀ። በደቡብ ሱዳን ያለው የኡጋንዳ ሰራዊት መሪ ብርጋዴር ጀነራል ካያንጃ ሙሃንጋ ጦራቸው ደቡብ ሱዳንን ለቆ እንዲወጣ መልእክት የደረሳቸው መሆኑን ገልጸው በዚህ ሳምንት መጀመሪያ መልቀቅ ይጀምራልም ብለዋል። በተለይ በዋና ከተማዋ በጁባ ያለውን ጸጥታ በማስከበር በኩል አስተዋጽኦ አድርጓል ተብሎ የሚነገርለት የኡጋንዳው ሰራዊት ሳልቫኪርን ለመርዳት ሕገወጥ በሆነ መንገድ የገባ ነው በማለት በአማጽያኑ ሲከሰስ መቆየቱ ይታወሳል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ትናንት እሁድ በሰሜናዊ ካሜሮን በአጥፍቶ ጠፊዎች የፈነዱ ሁለት ቦምቦች 9 ሰዎች ሲገድሉ 29 የሚሆኑ ማቁሰላቸው ከስፍራው የተገኘ ዜና ይገልጻል። ሞራ ከምትባለው ከተማ ርቆ በሚገኘው ካንጋለር እየተባለ በሚጠራ መንደር ውስጥ ሁለት ቦምቦችን በማፈንዳት ጥቃቱን የፈጸሙት ሁለት አጥፍቶ ጠፊ የሆኑ ሴቶች መሆናቸው ተገልጿል። ከዚህ በፊት አካባቢው በተደጋጋሚ በቦኮ ሐራም ታጣቂዎች ጥቃት የደረሰበት በመሆኑ የትናንቱንም ጥቃት ያደረሰው ቦኮ ሐራም ለመሆኑ ጠንካራ ግምት አለ። ባለፈው ቅዳሜ በቻድ የቦኮ ሐራም ሽብርተኞች ያፈነዷቸው 3 ቦምቦች 41 ሰዎችን ሲገድሉ 48 ሰዎችን ያቆሰሉ መሆናቸው ተዘግበዋል። በተያያዘ ዜና የናይጄሪያ መከላከያ ኃይል የቦኮ ሐራምን ይዞታ ሙሉ በሙሉ የከበበ መሆኑን ገልጾ በቡድን ላይ የመጨረሻ ወሳኝ ጥቃት ለመፈጸም በዝግጅት ላይ እንዳለ በትናንትናው ዕለት አስታውቋል። የናይጄሪያ ወታደራዊ ተቋም ቃል አቀባይ እሁድ ዕለት በሰጡት መግለጫ ከዚህ በፊት ከ200 በላይ የሚሆኑ የቦኮ ሐራም አባላት እጃቸውን በሰላም የሰጡ መሆናቸውን በመጠቆም የቀሩት የቦኮ ሐራም አባላት በሰላም እጃቸውን እንዲሰጡ ጥሪ አድርገዋል። ታጣቂዎቹ እጃቸውን በሰላም የማይሰጡ ከሆነ የናይጄሪያ መከላከያ ሰራዊት የተደበቁበትን ካምፖችና ጉድጓዶች ጠንቅቆ ስለሚያውቅ ከፍተኛ ጉዳት ሊያደርስባቸው የሚችል መሆኑን በመግለጽ የማስፈራሪያ መልእክት አስተላልፈዋል። ከዚህ ቀደም 200 የሚሆኑ የቦኮ ሐራም ታጣቂዎች እጃቸውን መስጠታቸውን የተዘገበ ሲሆን መረጃው እስካሁን ድረስ ከሶስተኛ ወገን ማረጋገጫ አላገኘም። ቦኮ ሐራም የከዱ አባላት የሌሉት መሆኑን በመግለጽ ዜናውን ማስተባበሉ ይታወሳል። በጊኒ በተደረገው የብሔራዊ ምርጫ በትናንትናው ምሽት የተጠናቀቀ ቢሆንም ተቃዋሚ ድርጅቶች ምርጫው ነፃና ፍትሃዊ አይደለም በማለት ተቃውሟቸውን ገልጸዋል። የጊኒ ዲሞክራሲያዊ ኃይሎች ትብብር የተባለው ግንባር ቀደሙ የተቃዋሚ ድርጅቶች እሁድ ማታ በሰጠው መግለጫ የምርጫ ሳጥኖችን በመንግስት ደጋፊዎች ሲሞሉ የነበሩ መሆናቸውና ወታደሮች በተለያዩ የምርጫ ጣቢያዎች እየተዘዋወሩ በማጭበርበር ሲመርጡ የነበረ መሆኑን ገልጸዋል። በተጨማሪም ወታደሮች ድምጽ ቆጣሪዎችን ከአንዳንድ ቦታዎችም ያባረሯቸው መሆናቸውና ከ400 የሚበልጡ የምርጫ ጣቢያዎች ደግሞ ጭራሽ ያልተከፈቱ መሆናቸውን አሳውቀዋል። የተለያዩ የተቃዋሚ ድርጅት መሪዎች ዛሬ ሰኞ ተመሳሳይ መግለጫ የሰጡ ሲሆን በተቃዋሚ ድርጅቶች በመካሄድ ላይ ያለው ተቃውሞ ወደ አመጽ ይሸጋገራል የሚል ከፍተኛ ስጋት አለ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
አምባገነኖች ምንም ቢታክቱ የዴሞክራሲ ካባ አይላበሱም። ወያኔዎች የምርጫ ቀልዳቸውን 100% አሸንፈናል ካሉበት ጊዜ አንስቶ አምባገነንነታቸውን ለመሸፈንና የዴሞክራሲ ካባ ለመልበስ የሰለቸና የጠባ የነጠላ ዜማ ፕሮፓጋንዳቸውን በውስጥና በውጭ በመቀባበል እያሰሙ መሆናቸውን እንመለከታለን። እንዲያውም በቅርቡ እንደታዘብነው የተነገረው እንደ ገደል ማሚቶ ያስተጋባ የሚገኘው ጠቅላይ ሚኒስትር ነኝ ባይ የምርጫውን ውጤትና ተሳትፎ በሚመለከት በዓለም አቀፍ ደረጃ ጥናት ሳይደረግበት እንደማይቀር አይኑን በጨው አጥቦ ሲቀባጥር ተደምጧል። ሩቅ መሄድ ሳያስፈልግ በአፍሪካ በተመሳሳይ ሁኔታ በሚበደሉና በሚጨቆኑ ህዝቦች ታሪክ አምባገነኖች ለእይታ በተለያዩ ጊዜያት ያቀረቧቸውን የምርጫ አካሄድና ውጤቶች ዞር ብሎ ቢመለከት እሱም ሆነ አለቆቹ ከሌሎቹ አምሳያዎቻቸው ጋር ያላቸውን አንድነትና ተመሳሳይነታቸውን ባወቁ ነበር። ስለ 2007 ዓመተ ምህረት የቀልዱ ምርጫ ዴሞክራሲያዊነት በሰላም ስለመካሄዱ፣ በአገዛዙና ተቃዋሚ ተብዬዎች ስለተካሄዱት ውይይቶች፣ ከሀያላን መንግስታት ስለተቸረው የእንኳን ደስ አላችሁ መልእክትና ስላላቸው የመሰረቱት ግንኙነትም ወደፊት የሚቀጥል ስለመሆኑ ሌላም ሌላም ማለት የሚችሉትንና የሚፈልጉትን እስኪበቃቸው ተንፍሰዋል። በቅርቡ የአሜሪካ ፕሬዝዳንት ኦባማ ወደ ኢትዮጵያ ያደረገውን ጉዞ በሚመለከትም የዲፕሎማሲያቸውን፣ የልማታቸውን፣ የሰላምና የዴሞክራሲያዊ ስርዓት ግንባታ ያስገኘላቸው እድገት ውጤት እንደሆነም እየተቀባበሉ ፕሮፓጋንዳቸውን ተአማኒነት እንዲያገኝ ቢጥሩ እንዳለፉት 24 ዓመታት ሁሉ በአሁኑ ወቅትም እንዳሰቡት አልሆነላቸውም። ከኦባማ ጋር ባደረጉት ውይይት በዲሞክራሲ የተመረጣችሁ ብሎናል በማለት በደስታ ቢፈነድቁም መሳቂያና መሳለቂያ ለመሆናቸው የብሔራዊ ደህንነት አማካሪያቸው ሱዛን ሪስ ምርጫውን አስመልክቶ በቅርቡ ለጋዜጠኞች ገለጻ በሰጡበት ወቅት ላንቃቸውን እስከሚያንቃቸው ድረስ የሳቁትና አድማጮቻቸውንም ያሳቁበት ሁኔታ ቁልጭ አድርጎ ያሳያል። ኦባማን ወደ ኢትዮጵያ ያስመጣቸው ያስመዘገበችው ስኬት ነው እያሉ የተራበን አንጀት በማያጠግብ ሰውነትን በማያፍታታ ጉራ ከመደንፋት ይልቅ በዓለም አደባባይ መሳለቂያ የማያደርግና ደረት የሚያስነፋ ሁሉን አቀፍ ስሜት በማስመዝገብ ቢሆን የተሻለ ነበር። ይህ ግን በወያኔ ጸረ ዴሞክራሲያዊነትና ጸረ ሰላም ምክንያት የሚሆን ነገር አልነበረምም። አሁንም ወደፊትም የሚሆን ነገር አይደለም። ለነገሩ የማንኛውም ምርጫ ውጤት በተቃዋሚ ተወዳዳሪዎች በሕዝብ ዘንድ በዋናነት ተአማኒነት ሲያገኝና ይህንንም በመልካምነቱ ከዓለም አቀፍ ሰላም ወዳድ ኃይል ተቀባይነት ሲያገኝ እንጂ ፍርፋሪ እየወረወሩልን የራሳቸውን ብሔራዊ ጥቅም ለማስከበር በሚንቀሳቀሱ ባዕዳን ኃይሎች ሊሆን ከቶም አይችልም። በበኩላችን የምርጫ አካሄዱንና የሚጠበቀውን ውጤት ቀደም ብለን የተቸንበት ስለሆነ ተመልሰን መመርመር አያሻንም። ይህን ሊመስል እንደሚችል ገና ከመነሻው አመልካች የነበሩ ተጨባጭ ሁኔታዎችን በማየትና በመመርመር ስህተትን ዘርቶ ስህተትን ማጨድ ይሆናል ብለን ተናግረን ነበር። የሆነውም ይህ ነበርና የሚያሳዝን ቢሆንም የማይደንቀን ለዚሁ ነው። ታዲያ ዛሬ በደስታ በሚፈነድቁበትና በሚያጉራሩበት ሁኔታ ወያኔዎች ይህንን ስህተታቸውን በጮሌነት ፈርጀው ባሉበት የተግባራቸውን ስህተት ማመን ውድቀታቸውን ማፋጠን ነውና ከኛዎቹ አምባገነኖች ከቶም የሚጠበቅ አይሆንም። እኛም ጠብቀነው አናውቅም። ተደጋግመው እንደተገለጸው በዛ ባሉ አካባቢዎች በተለይም በታዳጊ ሀገራት መሰረታዊ የሆኑ የዜጎች ሰብአዊና ዴሞክራሲያዊ መብቶች ስልጣንን በተቆናጠጡ ክፍሎች አለመከበራቸው አላዋጣ ሲል ለማወናበድ እንዳሻ እየተረጎሙና በባህልም እያስታከኩ ዓለም አቀፍ ይዘታቸውን ትርጉም የለሽ እያደረጓቸው መሆኑን ይስተዋላል። በሀገራችንም የምንመለከተው ይህንኑ ነው። በተግባር የማያውሉትንና ለፕሮፓጋንዳ ጠቀሜታ ሲሉ በሕግ አገዛዛቸው ከዚህም ከዚያም ኮርጀው በማስፈራቸው ብቻ ዴሞክራሲያዊነትን ለመላበስ ሲፍጨረጨሩ እንታዘባቸዋለን። ማጭበርበሩና ማምታታቱ በተወሰነ ደረጃ አልተሳካላቸውም አይባልም። በዚህም የተነሳ ዜጎች ከነዚህ አምባገነኖች ሊደርስባቸው የሚችለውን በደልና ጭቆና እንዳይከላከሉ በማድረግ የነጻነት የሰብአዊና ዴሞክራሲያዊ መብቶች እንዳይከበሩ በእንቅፋትነት ተሰይመው ይገኛሉ። አምባገነኖች ከሚመሰርቷቸው ስርዓቶች እንደ አገሩና እንደ አካባቢው ቅርጻቸው ከፈላጭ ቆራጭ እስከ ፍጹም አምባገነንነት የተለያዩ ቢሆኑም በተግባርና በይዘት ተመሳሳይ የሆኑ ጸረ ሕዝብ አገዛዞች ናቸው። ወያኔ ከነዚሁ ተርታ የሚመደብ ለመሆኑ ልዩ የጽንሰ ሐሳብ ምሁራዊ ብስለትን ሳይፈልግ የጥቂት ዓመታት ተግባሮቹን በውል ማጤኑ ብቻ በቂ ናቸው። እነዚህ ጸረ ዴሞክራሲያዊና ጸረ ሰላም የሆኑ አገዛዞች ደግሞ አሁን ባለንበትና ዘመናዊ የመገናኛ ቴክኖሎጂ እጅግ እየዳበረ መምጣት ምክንያት ከስልጣን የተቆናጠጡም ሆነ ለመቆናጠጥ የሚጥሩ ክፍሎች ራሳቸውንና ማንነታቸውን ጸባያቸውንም ሳይቀይሩ ከዘመኑ ጋር ለመራመድ ጥረት እያደረጉ መሆናቸው እንዲሁም የሚታይ ነው። በዚህም የተነሳ የ20ኛው መቶኛ ዓመት አምባገነኖች የሚል ስያሜን አጎናጽፏቸዋል። እነዚህ ጸረ ዴሞክራሲ የሆኑ አገዛዞች ህዝብን ከፋፍሎ ለመግዛት እንዲያመቻቸው የህብረተሰቡን አባላት በጥሩና በመጥፎ በምርጥና በተወገዙ እያሉ በመሰየም ህዝብን አፍነው ለመበደልና ለመበዝበዝ የተለያዩ ፖሊሲዎች እየተጠቀሙ እንደሆነም የሚታይ ነው። ወያኔ በአጠቃላይ በአማራ በተለይም በሸዋ አማራ ላይ የሚነዙት የጥላቻ ዘመቻ በልዩ ምሳሌነቱ የሚጠቀስ ነው። በኢትዮጵያውያንና በሀገሪቱ ላይ የሚነዛው የዚሁ ተቀጥያ ነው። ኢትዮጵያዊነትን በማሳነስ ብሔር ብሔረሰቦች፣ ህዝቦች ፖለቲካም የዚሁ የጥላቻ ውጤት እንደሆነ ለእንካ ሰላምታ የሚጋብዝ አይደለም። በዚህም የተነሳ እያንዳንዱ ዜጋ በራሱ ግላዊ እንቅስቃሴ የራሱን የወደፊት የኑሮ ዕድልና ዕጣ ለመወሰን እንዳይቻለው ይህንን የመሰለ ፖሊሲ በመገልገል ላይ ይገኛሉ። የራስን ህሊና ለህዝብ ፍላጎት መብትና ጥቅም ማስገዛት ህዝብን ማዳመጥና ፖለቲካዊ መቻቻል በአምባገነኖች ዘንድ ለፖለቲካ ፍጆታ እንጂ ቦታ እንደሌላቸው በተግባር የሚያሳዩ ናቸው። ፍቅር ሲያሳዩአቸው ተደፈርኩ ባይ ጸብጫሪ፣ እንከባበር ሲባሉ መናቆርን የሚሹ፣ መልካሙን ሲሏቸው መጥፎ ተመኞች ሆነው ይገኛሉ። ይህ ብቻ አይደለም። ግለሰቦች እነሱ በሚያዘጋጁላቸው ቡድኖች ውስጥ በግዴታ እንዲጠቃለሉ በማድረግ የመኖርና ያለመኖር መብታቸው ተገፎ እስከ ለተሞታቸው ድረስ ለትዕዛዛቸው ጥገኛነት ይዳረጋሉ። ወያኔ 1 ለ5 የመሰለያና የመጠርነፊያው ፖሊሲው ይህንኑ የሚያንጸባርቅ ሲሆን የቀልድ ምርጫ ሂደቱና ውጤቱም የሚያመላክተውም ይህንኑ ነው። ስለ ነጻነት፣ ሰብአዊና ዴሞክራሲያዊ መብቶችና የኢኮኖሚ እድገት ነጋ ጠባ በሞኖፖል በያዙት የመገናኛ ተቋማት መጠነ ሰፊ ፕሮፓጋንዳ ቢያስደሰኩሩም የውሃ ሽታ እንጂ የብዙሃኑ የኑሮ ሁኔታ ሲሻሻል አይታይም። በዚህ ስራ ተጠቃሚዎቹ የአገዛዙ አባላትና ደጋፊዎቻቸው ሲሆኑ ብዙሃኑ ለመበዝበዝ፣ ለመጨቆንና ለመበደል የተዳረጉ እንጂ የጥቅሙ ተጋሪ ሊሆኑ አልተቻላቸውም። ስለሆነም የምርጫውን ውጤት በተቃዋሚ ድክመት ላይ ማላከክ የአምባገነኖች ዋና መለያ ነውና ይህንን ቢደጋግሙት የሚያስገርም አይሆንም። በተለያዩ ጊዜያቶች ይፋ በተደረጉ ጥናታዊ ዘገባዎች ግልጽ እንደተደረገው በዓለም አቀፍ ደረጃ ከ100 ሚሊዮን በላይ የሚሆኑ ዜጎች ለአምባገነኖች ለተለያየ የጥፋት ሰለባዎች ተዳርገዋል። እነዚህ ጸረ ዴሞክራሲ የሆኑ አገዛዞች የሰውን ፍጡር በራዕይ ስምና ከተበላሸ እይታቸው ለመፈወስ የሚል ከፋፋይ ፖሊሲን በመጠቀም የእነሱ ፍላጎትና ጥቅም እንዲከበር ስልጣናቸውን ለመከላከል ብቻ ሳይሆን ከስልጣን እንዳይቆዩ በእንቅፋትነት የሚደቀኑባቸውን ኃይሎች ሁሉ ለተለያዩ ለአካል ጉዳት፣ ለመንፈስ ስብራት፣ ስደትና እስራትን ለመሳሰሉ አሳዛኝና አሰቃቂ እንግልቶች ይዳርጓቸዋል። በእነዚህ ኃይሎች ላይ በሚያካሂዱት ከይሲ ተግባራቸው የሚያነጣጥሩት ለብዙሃኑ በእኔን ያየህ አደብ ግዛ እንዲሳቀቅና እንዲሸማቀቅ በመቀጣጫነት በመጠቀም በርካታውን ዜጋ ለመብት አልባ ኑሮ ለመዳረግ በማሰብ ነው። ወያኔ ከቀይ ሽብር ባልተናነሰ መልኩ የሚያደርጋቸው የሽብር ጥቃቶች በወጣቱ ላይ እያስከተለ ያለው የህሊና ስብራት የዚሁ ፖሊሲ ውጤት እንደሆነ በርካታ የስነ አእምሮ ተመራማሪዎች የሚገልጹት ናቸው። አምባገነን ስርዓት የተለያዩ ቅርጾች ያሉት ነው። ከባላባታዊ ወይም ንጉሳዊ አንስቶ ወታደራዊና ድርጅታዊ የአንድ ፓርቲ አገዛዝ ስርዓቶችን ሁሉ ያጠቃልላል። አምባገነናዊ ስርዓት የሚገነባው በአንድ ህብረተሰብ ውስጥ ሁሉም ዜጎችና ማንኛቸውም የኑሮ መስኮቻቸው በአንድ ጉልበተኛ ሙሉ ቁጥጥር ስር ሲሆኑ እንደሆነ በዚህ በርካታ ጥናታዊ ምርምር ያደረጉ የፖለቲካና የስነ አእምሮ ተመራማሪዎች ተበክሮ የሚገለጽ ነው። አምባገነናዊ ስርዓት በስሩ የሚኖሩ ዜጎችን በስልጣን ለሚገኙት ለቡድኑ መሪም ሆነ ድርጅት ለሚወስኑት ዓላማ፣ ሕግና ደንብ እንዲሁም ለሚከተሉት ራዕይ ሙሉ ተገዥነትን የሚጠይቅና ይሁንታቸውንም እንዲሰጡ የሚያስገድድ ነው። አምባገነናዊ ስርዓት ከምስጢራዊ ቀጥተኛና እኩልነትን በተላበሰ ህዝባዊ ምርጫ ይሁንታ የማግኘትን መርህ አጥብቆ ይቃወማል። የህዝብ ፍላጎት ስልጣንን ለመቆጣጠር የሚያገለግል መርህ መሆኑን ጨርሶ አይቀበልም። እንዲያውም በተገላቢጦሹ የህዝብን ፍላጎት በግዴታ በራስ እይታ ለመቀየር አጥብቆ ሌት ተቀን ሳይታክት የሚተጋ ነው። ለዚህ መሰረት አድርጎ የሚወስደው ደግሞ ግልጽነትና ክፍትነት የሌለው የሃይማኖት አይነት መልክ የተላበሰ እይታ ነው።
ይህ እይታ ደግሞ ለራሱ እውነተኛና የህብረተሰቡን የመጨረሻ ሁኔታ ባውቅልሃለሁ ባይነት የሚፈጠን ብቻ ሳይሆን ይህንንም በቅርብ ጊዜ ውስጥ ለማሳካት ይቻላል በማለት የሚኳትን አጭበርባሪ ቡድን ነው። በአጭሩ የህዝብ ደህንነትና ፍላጎት ወይም ጥቅም ውስጣዊ ይዘቱን አስቀድሜ አውቃለሁ በሚል ፈሊጥ የሚፈጠም በመሆኑ የህዝብን የመናገርና የመወያየት መብትን በመገደብ ብቻ የማይወሰን አጥፊ ቡድን ነው። ይህንን የመሰለ ጸባይን የሚያንጸባርቁ ቡድኖች አምባገነናዊ የሚሆኑትም ዋናው ምክንያት ይኸው ፖሊሲያቸው ነው። በጀርመን ለተወሰነ ዓመታት ሰፍኖ የነበረውና በሁለተኛው ዓለም አቀፍ ጦርነት የተገረሰሰው የፋሽስታዊ ስርዓት አንዱ ሲሆን በቀድሞ ሶቪየት ህብረትም ሆነ የምስራቅ አውሮፓ እንዲሁም በሌሎች አካባቢዎች በላባደሩ አምባገነን መሪነት መደብ የለሽ ስርዓትን ለመገንባት የተደረጉ ሂደቶች ተበክረው የሚገለጹት በምሳሌነት የሚጠቀሱ ናቸው። በእኛም ሀገር የደርግ አምባገነናዊ አገዛዝ እንዲሁም የብሔር ብሔረሰቦች ህዝቦች በሚልና የቡድንን መብት በመለጠጥ እየተጠቀመበት የሚገኘው የወያኔ አገዛዝና ደጋፊዎቹም ከዚሁ የሚመደቡ ናቸው። በአምባገነን ስርዓት ውስጥ ለመኖር የተገደዱ ዜጎች ለስርዓቱ ራዕይ መገዛት እንጂ ሌላ አማራጭ እንዲኖራቸው አይፈቀድላቸውም። በተለያዩ ምክንያቶች ዜጎች ከዚህ አጥር ለመውጣትና ትኩረታቸውን በግላዊ ኑሮ ላይ ለማድረግ ጥረት የሚያደርጉትን እንኳን ሳይቀር ይሁንታቸውን በፍላጎት።